የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የኢትዮ ቴሌኮም ፕሮግራማችንን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን የፕሮግራማችን ቀዳሚ ወደ ሆነው ዜና ቴሌኮም እናልፋለን። ኤደን ጌታቸው መረጃዎቹን ትነግረናለች።
ኢትዮ ቴሌኮም የአገልግሎት ተጠቃሚዎችን ቁጥር ከማሳደግ አንጻር በሁሉም የአገልግሎት ዘርፍ የደንበኞቹን ቁጥር 39.8 ሚሊዮን መድረሱ የ2007 ዓ.ም አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ አስታውቋል። የኢትዮ ቴሌኮም የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ አብዱራሂም አህመድ እንደተናገሩት ከእነዚህ ውስጥ 38.8 ሚሊዮኑ የሞባይል ስልክ ተጠቃሚዎች ናቸው። እዚህ ላይ በእቅድ ዘመኑ የሞባይል ስልክ ተጠቃሚዎችን ቁጥር 40 ሚሊዮን ለማድረስ ታቅዶ በተሰራ ስራ የተገኘ ውጤትም ነው ብለዋል። ቀሪው 9.4 ሚሊዮን የዳታና ኢንተርኔት ተጠቃሚ ሲሆን 837.8 ሚሊዮኑ የመደበኛ ስልክ ደንበኛ ነው። በገቢ ደረጃ ተቋሙ ከልዩ ልዩ አገልግሎቶች 21.5 ቢሊዮን ብር ሲሰበስብ ከእነዚህ ውስጥ 14.6 ቢሊዮን ብሩ ትርፍ ሆኗል። አብዛኛው ገቢ ከሞባይል አገልግሎት ነው የተገኘው። ይህም የእቅዱ 72% አፈጻጸም የሚያመላክት ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ14.5% እድገት ያሳያል። ወደ ሁለተኛው መረጃችን ስናመራ የቴሌኮም አገልግሎት መስጫ መሳሪያዎችን ሰርቀው የተገኙ ግለሰቦች ላይ የቅጣት ውሳኔ ተላለፈባቸው። በፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ወንጀል ችሎት ግንቦት 4 ቀን 2007 ዓ.ም በዋለው ችሎት የቴሌኮም አገልግሎት መስጫ መሳሪያ የሆነውን ኬብል ለግል ጥቅማቸው ሲያውሉ ለተገኙ ግለሰቦች ላይ የቅጣት ውሳኔ አስተላልፏል። አዳና አለሙ የተባለው ግለሰብ ከሌሎች ግብረ አበሮቹ ጋር በመሆን ግምቱ 5272 ብር ከ31 ሳንቲም የሚያወጣ ኬብል ሲሰርቁ በአዲስ ከተማ መሳለሚያ አካባቢ ፖሊስ ጣቢያ በቁጥጥር ስር ውለው ፍርድ ቤቱ ጥፋተኛ ሆነው ስላገኛቸው የአንዳንዳቸው ተከሳሾች ላይ ከ3 ዓመት እስከ 2 ዓመት ከ6 ወር በሚደርስ እስራት ተቀጥተዋል። ተመስገን ደሴ የተባለ ግለሰብ ደግሞ ግምቱ 10 ሺህ ብር የሆነ ኬብል ሰርቆ ለግል ጥቅሙ ለማዋል ሲሞክር በመያዙ የፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ምድብ ወንጀል ችሎት መጋቢት 15 ቀን 2007 ዓ.ም በዋለው ችሎት የ2 ዓመት ከ8 ወር እስራት ወስኖበታል። በዚህ አጋጣሚ ኢትዮ ቴሌኮም እነዚህ በከፍተኛ መዋዕለ ንዋይና በውጭ ምንዛሪ ተገዝተው ለሕዝብ አገልግሎት የሚውሉ የቴሌኮም አገልግሎት መስጫ መሳሪያዎች ላይ ጉዳትና መሰል ስርቆት ሲፈጽሙ የሚመለከት ሁሉም የህብረተሰብ ክፍል ለሕግ አስከባሪ አካላት ጥቆማ በማካሄድና ከኢትዮ ቴሌኮም ጎን በመቆም ወንጀልን ለመከላከል የበኩሉ ድርሻ እንዲወጣ ጥሪውን አስተላልፏል። መረጃዎቹን ኤደን ጌታቸው ወደ እናንተ አደረስኩኝ። ቀሪ የኢትዮ ቴሌኮም ፕሮግራሞች ይቀጥላሉ። መልካም ቆይታ።
የቴሌኮም መረጃዎቻችንን ተመልክተን ተመለስን። አሁን ደግሞ ቴሌ በእድገት ጎዳና ወደ ተሰኘው ዝግጅታችን እናልፋለን። በያላችሁበት መልካም ቆይታ።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
ማስፋፊያው አሁንም ቀጥለዋል። ኢትዮ ቴሌኮም በመላ ሀገሪቱ የኔትወርክ ሽፋኑ 85% ማድረስ ነውና ዓላማው። ባሳለፍነው ሳምንት የሰሜን ሰርክል የማስፋፊያ ስራ ነበር የተመለከትነው። በዛሬው ዝግጅታችን ደግሞ ወደ አማራ ክልል እናመራለን። በሰሜን ምዕራብ ሰርክል ይገኛል የአካባቢው የማስፋፊያ ስራም 522 ሳይቶችን የያዘ ሲሆን ፕሮጀክቱ 504 ያህል መሬት ላይ የተተከሉ ታወሮች አሉት። 18ቱ ደግሞ ህንፃዎች ላይ የተተከሉ አንቴናዎች ሆነዋል። የማስፋፊያው ስራ መከናወን አስመልክተን የአካባቢው ነዋሪዎችን አነጋግረናል። ከአሁን ቀደም የነበረው የኔትወርክ መቆራረጥ ችግርም አሁን ላይ መፍትሄ እያገኘ ስለመሆኑ ይናገራሉ።
የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ
ይኸውልህ አቮካዶውን አስለቅሙ፣ የሆነ ተባይ ነገር ካለው እንዲረጭ ሞክሩ። እኔ እዚህ ስራ ስላለኝ አልተመቸኝምና እናንተ አስተካክላችሁ ደውሉ። የሞባይል power እዚህ ላይ ሲሰራ በጣም ትልቅ ጥቅም አለው። ትልቅ ጥቅም በጨለማ ሰው ልኮ ከጓደኛ ቤት ሰው ከመላክ ከቤት ተቀምጦ እዚሁ ተቀምጦ ሩቅ ሀገር ያለ ሰው ይጠራል። እንዴት አደራችሁ ይባላል። የታመመ ካለ ቀይ መስቀል ይጠራል። ይህን ይጠቅመናል። ይሄ ባይኖር ግን ሁለት ሰው አንድ ሰው እንዳይሄድ ይፈራል። ጨለማ ነው። ሁለት ሰው ገና ሌላ ሰው ተለምኖ ሁለት ሰው ሆኖ ነው አራት ሽመል ይዞ የሚሄድ፣ ለምን ስለሚፈራ። ይህ ግን መንግስት እዚህ ላይ የወከለው ግን እዚያው ቁጭ ብለህ እዚህ ላይ ድረስልኝ፣ እዚህ ላይ ቁጭ ብለህ ይህን ያህል ችግር አለ ይላል። በጣም ነው የሚጠቅም።
ቴሌኮም የሕዝብ አለኝታ የአገር መመኪያ።
በፊት የነበረው የሞባይል የኢንተርኔት አጠቃቀም በጣም አነስተኛ ስለነበር ኢንተርኔት ካፌ እየገባን ነበር የምንጠቀም። አሁን ግን እጃችን ላይ 3G ከተስተካከለ በኋላ በእጃችን ይዘን መጠቀም ጀምረናል ማለት ነው። ስለዚህ አገልግሎቱ ሰፊ የሆነ ከመምጣቱ አንጻር ጥሩ ነው የሚል ግምት አለኝ።
አሁን ዓለም ወደ አንድ ጎራ እየመጣች ነው። ስለዚህ ከዚህ ጋር ተያይዞ እንደ ድሮው ከቀበሌሽ ወይም ከከተማሽ ወይም በሀገርሽ ተወስነሽ መኖራችን እንዳለ በጠቅላላ globalization ነው ኑሮ። ወንድሞቻችን እህቶቻችን ሁሉም በዓለም አቀፍ ደረጃ ጓደኞቻችን ይኖራሉ። ስለዚህ ከዚህ ሁሉ ህብረተሰብ ጋር ለመኖር ይሄንን ቴክኖሎጂ መጠቀም በቃ የፍላጎት ጉዳይ አይደለም በአሁኑ ሰዓት፣ ወይም it's not necessity፣ ግዴታ ነው። አሁን ይሄንን መጠቀም ግዴታ እየሆነ የህይወት አካል አንዱ እየሆነ የመጣበት ነገር ነው።
ቴሌ ማስፋፊያ ሲታሰብ ሄዶ ሄዶ የሚያያዘው ከሀገሪቱ እድገትና ልማት ጋር ነው። ለልማት ካለው ትልቅ አስተዋጽኦ አንጻር ነው። Information ያው ለልማት ትልቅ መሰረት ነው። ከዚህ አኳያ በ2007 ዓመተ ምህረት በአጠቃላይ በቴሌ ደረጃ በሀገር ደረጃ ከተያዘው እቅድ ውስጥ ወደ 710 የሚሆኑ center ኦች ናቸው የኛ ክልል። በምስራቅ አማራ ወደ 195፣ በምዕራቡ ደግሞ ወደ 515 የሚሆኑ ማዕከላት ላይ የሚገነቡ ናቸው እነዚህ የማስፋፊያ ፕሮጀክቶች።
አይደለም ከተማዎች ላይ ገጠሮችም ላይ ያለውን የገበያ ትስስር በሞባይል ኔትወርክ ነው እየተገናኙ እንትን የሚል። ስለዚህ የሞባይል ጥቅም ይሄ ነው ብሎ ከመናገር በላይ ነው።
ፕሮጀክቱ የተሳካ እንዲሆንም የክልል መስተዳድሩ ትልቅ አስተዋጽኦ አበርክቷል።
መጀመሪያ ስራው ሲጀመር በእኛ ዳይሬክቶሬት አማካኝነት ኮሚቴ ተቋቁሞ በምን አግባብ ነው ይሄን ነገር ልናስፋፋ የምንችለው የሚል ኃላፊነት ተሰጥቶ እንቅስቃሴ የተጀመረበት ነው። ከቦታ አሰጣጥና ቦታውን ከሶስተኛ ወገን ነፃ ከማድረግ አኳያ ደግሞ በርዕሰ መስተዳድሩ ፊርማ ለሁሉም አካባቢዎች ይሄ መሰረተ ልማት በጣም ወሳኝ መሰረተ ልማት ነው። በሂደቱ የሚገጥሙ ችግሮች ሊኖሩ አይገባም። በተቻለ መጠን infrastructure ኦቹ የሚያርፉበት ቦታ ከሶስተኛ ወገን ነፃ እንዲሆን ተደርጎ ነው እንቅስቃሴ የተጀመረው።
በተሰራው የማስፋፊያ ስራም በርካታ የጥቃቅንና አነስተኛ ማህበራት ተሳታፊ ሆነዋል።
የ tower ስራ ከዚህ እንደጀመርን retaining wall ስለነበረው አጥሩንም ተሰጠን። በሁለቱ የ tower ኡ ስራ 398 ሺህ፣ ከዚያ የአጥሩን retaining wall ስንቀጥል 321 ሺህ፣ በጠቅላላ ወደ 700 ምናምን አካባቢ 720 ምናምን ሺህ ብር ይመጣል። ይህን ከጨረስን በኋላ ሌላ ቶሎ በአፋጣኝ ጨርሰን ስለነበረ ወደ ቋሪት ወረዳ በሁለተኛ ዙር ተቀበል። ለምሳሌ ደረጃ 6፣ ደረጃ 5 ያሉት ተቋራጮቹ ከኢትዮ ቴሌኮም ሲገቡ በጨረታ ከኛ ያነሰ ዋጋ ነው በጨረታ የገቡት። ለእኛ ጥሩ advantage ነው ያለው በጣም።
ድሮ ሞባይል ሳይመጣ የምጠቀመው በቤት ስልክ ነበር። አሁን ሞባይል ከመጣ በኋላ የቤት ስልኩ ሊጠቅመኝ አልቻለም። እንዴት ማለት ለፈጣን ነገር ሊሆነኝ አልቻለም። አንድ ገጠመኝ ልንገርሽ። ለምሳሌ አንድ ጊዜ ጎንደር ከዚህ ሄድኩኝ፣ ብር አለቀብኝ። የማውቀው ዘመድ የለኝም። ደውዬ ላኩልኝ ማለት ቸገረኝ። ሰውም እንዳልክ ሰው የለኝም። እንደገና መጥቼ ከቤቴ ብር ወስጄ ወደ ጎንደር ነው ኪሳራ ማለት ነው። ሞባይል ከመጣ ወዲህ ግን ብር ቢያልቅብኝ ቁጭ ብዬ አሎ ባለቤቴ ብር እነዚህ በባንክ ቤት ላኪልኝ ብዬ በአንድ ሰዓት በ3 ሰዓት አገኝ ነበረ። አሁን አገኘው፣ ተደሰትኩ። ሞባይል ከመጣ እኔ በግሌ ሞባይል ለእኔ ደም ስሬ ነው።
የህዝብ አለኝታ።
ቴሌ በእድገት ጎዳና የተከታተላችሁትን ይመስል ነበር። በቀጣይነት የምናልፈው ደግሞ ወደ ICT ሀገር አቀፍና ዓለም አቀፍ ዝግጅታችን ይሆናል። እሱን ተከታትለን ተመልሰን እንገናኛለን።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለአገር ለሕይወት ድጋፉ የማይተካ ነው ትርፉ።
በየጊዜው በተለያዩ ተመራማሪዎች አማካኝነት ይፋ የሚሆኑ የቴክኖሎጂ ውጤቶች ዓለምን ወደ አንድ መንደር እየቀየሯት ይገኛሉ። የሀገራችን መንግስትም ዜጎች የሚያከናውኗቸውን የተለያዩ የዕለት ተዕለት ተግባራቸውን ፈጣንና ቀልጣፋ እንዲሆኑ ለማስቻል የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ባለፉት 5 ዓመታት ብቻ በ ICT ዘርፍ በርካታ የመሰረተ ልማት ዝርጋታዎችን አከናውኗል።
መረጃ የማግኘት ማለት በብዙ መልኩ ነው መንግስት እየሰራ ያለው። ከቴሌኮም ጋር በተያያዘ ለመግለጽ ዋናው ነገር ተደራሽነት የማስፋት ነው። አንድ ትልቁ ስራ እየተሰራ ያለው በ5 ዓመት ከተደራሽነት አንጻር እንስራው ያልናቸው ስራዎች በመሰረቱ የተሳኩ ናቸው።
ለአገር ለሕይወት ድጋፉ የማይተካ ነው ትርፉ።
96% የሚሆኑ የሀገሪቱ ዜጎችም የተለያዩ የቴሌኮም አገልግሎቶችን ተጠቃሚ እንዲሆን ማድረግ ተችሏል። የመንግስት አገልግሎት ሰጪ ተቋማትን በ ICT ቴክኖሎጂዎች በማልማት ለህብረተሰቡ የሚሰጡትን አገልግሎት ፈጣንና ቀልጣፋ እንዲሆን እየተደረገ ይገኛል።
219 ነበር ለዚህ 5 ዓመት የያዝነው፣ ወደ 250 አካባቢ ከዛም በላይ ናቸው አሁን ለምተዋል። ብዙ አገልግሎት አስልምተናል ማለት ነው። ይሄ ግን ሁሉም ሰው እየተጠቀመበት ግን አይደለም። ይሄ ማለት የሁሉም ነው። ትምህርትም አለ፣ ኮርስ ተማሪዎች ይሄ ከምዝገባ የሚጠቀሙበት አለ። እሱም የሱ አካል ነው። ተማሪዎች በደንብ መጠቀም ጀምረዋል። ውጤታቸውንም ለማግኘት በሞባይል የመጠቀም፣ የተመደቡበት ዩኒቨርሲቲም ለማወቅም ባለው የኤሌክትሮኒክ መሳሪያ ከሞባይል ጀምሮ ምን ያህል ደገፈው ለኑሮው ነው፣ ምን ያህል አቃለለለት ነው አገልግሎት ለማግኘት ይሁን information ለማግኘት።
በአሁኑ ጊዜም ሀገራችን ኢትዮጵያ በአፍሪካ በ ICT ው ዘርፍ ስማቸው ከሚጠሩ ሀገራት መካከል አንዷ ሆናለች።
ወደ ኋላ ተመልሰን ስናይ በዓለም ወደ 170 ምናምን ነበር፣ 72 75 አካባቢ ማለት ነው ወደ መጨረሻ አካባቢ። አሁን ወደ 74 ነው ያለነው በዓለም። ባለፈው 7 8 ዓመት በተሰራ ስራ የመጣ ለውጥ ነው። ስለዚህ ጠቅላላ እንትናችን ተቀይሯል ማለት ነው። በከፍተኛ እድገት ያው ሌላው ዓለምም እየሰራ ነው። ዝም ብሎ ተኝቶ አይደለም የሚያድረው። ሁሉም እየሰራ ነው። ሁላችን እየሰራን ነው። ግን በፍጥነት እየሄድን ነው ማለት ነው። የሚያሳየን በፍጥነት እያደግን ነው። ከዝቅተኛ ቦታ ቢሆንም አሁን ግን ወደ ከፍተኛ ደረጃ ደርሰናል። በአፍሪካ ሁለተኛ ነን ያለ ነው።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤትም በሀገሪቱ የሚገኙ ትላልቅ የመንግስት አገልግሎት ሰጪ ተቋማትን በ ICT መሰረተ ልማት እንዲለሙ ሲያደርግ ለበርካታ ግለሰቦችና ድርጅቶች እውቀታቸውን እንዲተገብሩና ለተሻለ ፈጠራ እንዲነሳሱ አድርጓል። ይህ የ ICT መሰረተ ልማት ሲለማ በመንግስት ብቻ ሳይሆን በግል ድርጅቶች አጋርነት ጭምር እየተከናወነ ይገኛል። መሰረተ ልማቱን ካከናወኑ ድርጅቶች መካከል አንዱ ደግሞ አፍሪኮም ቴክኖሎጂ ተጠቃሽ ነው።
የተለያዩ ስራዎችን ሰርተናል። በመጀመሪያው phase ላይ ስድስት መስሪያ ቤቶች፣ ተቋማት፣ የመንግስት ተቋማትና 33 services የለሙበት ሁኔታ ነው ያለው። በሁለተኛው phase ላይ 31 services ከሶስት ተቋማት ነው። በመጨረሻው phase ላይ 88 services ከ17 ተቋማት ነው።
ለአገር ለሕይወት ድጋፉ የማይተካ ነው ትርፉ።
በሁለተኛው የእድገትና ትራንስፎርሜሽን ዘመንም ዜጎች ጊዜያቸውን፣ ጉልበታቸውን ሳያባክኑ ባሉበት ቦታ ሆነው በቀላሉ የሚፈልጉትን አገልግሎት ለማግኘት ሚኒስቴር መስሪያ ቤቱ የተለያዩ የ ICT መሰረተ ልማቶችን በማልማት ላይ ይገኛል።
መሰረተ ልማቱ እድገት ለኤሌክትሮኒክ አገልግሎቱ እድገት መሰረት ስለሚሆን፣ ጫፍ ላይም ስለሚደርስ የበለጠ አገልግሎት የሚያገኝበት ህዝባችን ማለት ነው። እንዳልነው በአካል ሳይንቀሳቀስ በአብዛኛው ያው ሞባይሉን ተጠቅሞ፣ የሞባይል ተጠቃሚ ስለሚሆን ሁሉም ሞባይሉን ተጠቅሞ የመንግስት አገልግሎትም ሊያገኝ የሚችልበት ሁኔታ እንፈጥራለን ማለት ነው። ከአሁኑ እያደገ ነው የሚሄደው። አሁንም አሉ ብያለሁ ከ200 በላይ። ያው መሰረተ ልማት በተዘረጋ ቁጥር ሁሉም ሊጠቀም ይችላል ማለት ነው።
መገናኛ መረጃ የቴክኖሎጂ አንድ እርምጃ።
በዜና ቴሌኮም ጀመርን፣ ቴሌ በእድገት ጎዳናን አስከተልን። ቀጥሎ ደግሞ ICT ሀገር አቀፍና ዓለም አቀፍን ወደ እናንተ አደረስን። አሁን ደግሞ የመጨረሻው ምዕራፍ ላይ ደርሰናል። የቴሌኮም አገልግሎቶችና አጠቃቀማቸው ይሰኛል። ወደዚያው እናልፋለን።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን ደሞ እንልካለን።
የ CRBT ወይም የጥሪ ማሳመሪያ አገልግሎት ማለት ደንበኞች ጥሪ በሚያደርጉበት ወቅት ወይም በሚደውሉበት ሰዓት የተደወለለት ደንበኛ ለጥሪዎች ምላሽ እስኪሰጥ ድረስ ደዋዩ ሙዚቃ እያዳመጠ እንዲጠብቅ የሚያስችል አገልግሎት ነው። ይህም ከተለመደው የጥሪ ማቆያ ድምፅ የተለየ ነው።
ይህንን አገልግሎት ያው አብዛኛው ጊዜ ሞባይል ተጠቃሚዎች ናቸው service ኡን ማግኘት የሚችሉት። የ 2G ም ወይ ደግሞ 3G ም አሁንም በቅርብ ጊዜ የመጣው የ 4G አገልግሎት ደንበኞች ደንበኛ መሆን ይችላሉ እና ማንኛውም ሰው ወደ እነሱ ጥሪ በሚያደርግበት ጊዜ ራሳቸው የመረጡትን ሙዚቃ፣ የተለያየ አይነት ሙዚቃ የሀገር ውስጥም የሆነ የውጭ ሀገር የሚሰሙበት አገልግሎት አይነት ነው። አገልግሎቱ ደንበኛ ለመሆን ወደ 822 A ብለን መላክ ይገባናል። ልክ እንደዚህ A ብለን ከላክን ወዲያም አገልግሎቱን ደንበኛ መሆናችን የሚያረጋግጥ ሁለት የአጭር ጽሁፍ መልእክት ይደርሰናል ማለት ነው። የአገልግሎቱ ደንበኛ ለመሆን እንግዲህ እዚህ sign up ላይ ከመጣን ወዲያ የስልክ ቁጥራችን እናስገባለን። ደንበኛ ለመሆን የምንፈልገውን ስልክ ቁጥራችን ካስገባን ወዲያ የአገልግሎቱን አይነት እንመርጣለን። ማለትም የ normal CRBT ወይ ደግሞ የመደበኛ CRBT አገልግሎት። ይህን ከነካን ወዲያ obtain verification code እዚህ ጋር የምናየውን click እናደርጋለን። ማረጋገጫ ኮዱን ለማግኘት ማለት ነው። ይህ ኮድ በአጭር የጽሁፍ መልእክት ወደ ስልካችን ይመጣል ማለት ነው። ከዛም እዚሽ ጋር የምታዩት register የሚለው ለደንበኝነቱ በተሳካ ሁኔታ መሆኔን የሚያመለክት ይመጣል ማለት ነው ድረ ገጽ ላይ።
ዘመናችን የዕለት የዕለቱን እናገኛለን።
የአገልግሎት ክራይን በተመለከተም የቅድመ ክፍያ አገልግሎት ደንበኞች በተመዘገቡበት ጊዜ መሰረት የሚከፍሉ ይሆናል። የድህረ ክፍያ ተጠቃሚዎች ደግሞ በየወሩ በሚታተመው የአገልግሎት ሂሳብ መክፈያ ቢል ላይ እንዲከፍሉ ይደረጋል። ለበለጠ መረጃም ደንበኞች 994 ነፃ የጥሪ ማዕከል በመደወል ወይም www.crbt.et ን መመልከት ይችላሉ። አገልግሎቱም የሚሰጠው ከኢትዮ ቴሌኮም ጋር የውል ስምምነት በፈጸሙ ድርጅቶች አማካኝነት ነው።
ደሞ እንልካለን።
ተመልካቾቻችን፣ ሳምንታዊው የኢትዮ ቴሌኮም ዝግጅታችን በዚህ ተጠናቋል። ፕሮግራሙን በመምራት ከእናንተ ጋር የነበርኩት ሀብታሙ ገበየሁ ነኝ። ሳምንት በሌሎች ዝግጅቶች እስከምንገናኝ ሰላሙን።